ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ ሚያዝያ 28 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ህወሓት በቀጣይ ባወጣው የወረራ እቅዱ ላይ ቅሬታ ያላቸው አመራሮቹን ለማስወገድ መወሰኑ ሾልኮ ተሰማ። አንድ የህወሓት ከፍተኛ አመራር የሰጠው ማሳሰቢያ ላይ በንዴት ጦፎ ያወጣው የውስጥ ቁርሾ ብዙ እያነጋገረ ነው። ህወሓት በቀጣይ ከባድ ውጊያ ለማድረግ ቆርጦ መነሳቱን ያመላከተው ይኸው አመራር በዚህ ውጊያ እቅድ ላይ እንቅፋት የሚሆን የትኛውም የህወሓት አመራር እንደሚወገድ ነው የተነፈሰው። ታዲያ ህወሓት እንዲህ ኢትዮጵያን ለመውጋት ከሊቅ እስከ ደቂቁ ተነስ እያለ 16 እርዳታ የጫኑ ከባባድ ተሽከርካሪዎች ትግራይ መቀሌ መግባታቸውን የዓለም ምግብ ፕሮግራም ዛሬ እወቁልኝ ብሏል። የኢትዮጵያ መንግስትስ ገንፎ ጨብጦ ይጠብቅ ይሆን የሚለውን ጨምሮ በዜናችን በዝርዝር ይዘነዋል፣ ትሰሙታላችሁ። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ጠቅላይ ሚኒስትር አብይ አህመድና የህወሓቱን ደብረ ጽዮን ለማግባባት ያደረጉት ሙከራ አለመሳካቱን ያመላከተ ንግግር አድርገው ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ በድርድሩ ላይ ያልተስማሙት ከህወሓት ጋር ለማይቀር የመጨረሻው ጦርነት ቆርጠው ነው በሚል ጦርነት መሽተቱም ጀምሯል። ጉተሬዝ በንግግራቸው ላይ በጭራሽ ደፍረው ተስፋ ሰጪ ፍንጭ አለ ለማለት አለመፈለጋቸው ደግሞ መቀሌ ዳግም በህወሓት የተነሳ በባሩድ ለመታጠን ተቃርባለች የሚል ጥያቄንም አቃጭሏል። በዜናችን መልሱን አካተን ይዘናል። ሰሞነኛው የሃይማኖት የእልቂት ሴራ ዛሬ እርቃኑን ቀርቷል። የእስልምና እምነት ተከታዮች 3 ሚሊዮን ብር ለቤተ ክርስቲያን ለግሰው ለነገር ጠማቂዎቹ አልተሳካላችሁም ብለው ተስፋው የጨለመበት ለሚመስለው ኢትዮጵያዊ ተስፋውን ያለመለመ ዜናን የተሰማው የትና ለምን እንዴት የሚለውን ጨምረን በዜናችን አካተን ይዘናል። ከወደ ቻይና ለኢትዮጵያ እጅግ አስደሳች ነገር ተሰምቷል። ቻይና ውልቃት ያጠቃው የኢትዮጵያ ኢኮኖሚን እታደገዋለሁ ስትል ያሰማችው ውሳኔ ብዙዎችን አስደስቷል። ምንድነው? ትሰሙታላችሁ። በባህር ማዶ መረጃችን የሩሲያው መሪ ቭላዲሚር ፑቲን ንጹሃኖች ማሪዮፖልን በፍጥነት ለቀው እንዲወጡ የመጨረሻ የተባለለት ማስጠንቀቂያቸውን ሰጥተዋል። በመጪው ግንቦት ልደታ አሊያም ግንቦት 1 ቀን የሩሲያ ጦር ደምሳሽና ጨራሽ የሆነውን ጦርነት ያውጃል በሚል የአሜሪካ ጦርም የዩክሬን ወታደሮችን ማሰልጠን ውስጥ መግባቱ ታውቋል። በእኛ አቆጣጠር ግንቦት 1 ቀን ቭላዲሚር ፑቲን ያደርጉታል የተባለው ተጠባቂው ንግግር ላይ ሩሲያ ምዕራባውያን ነጭ ውሸት እየነዙ ነው ብላለች። ይህንን ጨምሮ ከሀገር ቤት እስከ ባህር ማዶ ያሉትን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ህወሓት ለማድረግ ባወጣው ቀጣይ ወረራው ላይ ቅሬታ ያላቸው አመራሮቹን ለማስወገድ መወሰኑ ተሰማ። ህወሓት ብዙ ዝግጅት እያደረገበት መሆኑ የሚነገርለት ሌላ ዙር ወረራውን በመጪው ክረምት ለማድረግ ከሱዳን እስከ ዩጋንዳ የተሳሰረ ታጣቂዎቹን የማሰልጠን ስራ እየተሰራ መሆኑን አፈትልኮ በወጣው ሰነድ መጋለጡን መዘገባችን ይታወሳል። አሁን ደግሞ የህወሓት ጽሕፈት ቤት ዋና ኃላፊው አለም ገብረዋህድ ለቀጣዩ ውጊያ በዋናነት ከአዲስ ምልምሎች በላይ በመጀመሪያው ወረራ ላይ የተሳተፉ የትግራይ ተዋጊ ተመላሾች ደግሞ ለመዝመት ከቤታቸው መሰብሰብ እንዳለባቸው ባሳሰቡበት ንግግር ላይ በዚህ ዘመቻና ወረራ ላይ የማይተባበር ማንኛውም የህወሓት አመራርን ማየት አንፈልግም፣ ከፊታችን ይጥፋ ሲል በውስጥ ቀጣዩን የህወሓት የጥፋት ዘመቻ የማይደግፉ አንዳንድ የህወሓት አመራሮች እንዳሉ ያመላከተ ንግግርን አድርጓል። አለም ገብረዋህድ እንደተናገረው ከሆነ ከግንባር የተመለሱ ቁስለኛም ሆነ የሸሸውም ቢሆን ለ10 ቀናት ብቻ ሰልጥነው በድጋሚ መዝመት አለባቸው ሲል አሃዶ አሊያም ጓድ የነበረው ቀድሞ ወደነበረበት አሃዶ ወይንም ጓድ እንደሚመደብና አሃዶ የሌለው ደግሞ ወደ አዲስ አሃዱ ይመደባል ባለበት በዚሁ ንግግሩ ላይ እነሱን መልሰን እንዲዘምቱ ካላደረግን አዳዲስ ልጆችን እንዲዘምቱ ማድረግ አንችልም፣ ስለዚህ አንድም ሰው መቅረት የለበትም ሲል ይህንን የማያደርግ አመራር ካለ ግን እንዳናየው ከፊታችን ዞር በል ሲል በውስጡ ያለውን ተቃውሞ በስሜት ተገፍቶ አደባባይ አስጥቶ ታይቷል። ታዲያ ህወሓት ለከባዱ ውጊያ ራሱን እንዲህ እያዘጋጀ ባለበት ወቅት ላይ አሸባሪው ህወሓት የሚያስተዳድራት ትግራይ አስቸኳይ የሰብአዊ እርዳታ የጫኑ 16 ተሽከርካሪዎች መቀሌ መድረሳቸውን የዓለም የምግብ ፕሮግራም ዛሬ አሳውቋል። አሁን ላይ የህወሓት ቀንደኛ ደጋፊ ከሆኑት ውስጥ ግብጽ፣ ሱዳንና የባይደን አስተዳደር ውስጥ የተሰገሰጉ ከአፍቃሪ ህወሓቶች በተጨማሪ የኡጋንዳው መሪ ዩዌሪ ሙሴቬኒ ልጅ ግንባር ቀደም ሆኖ ብቅ ብሏል። አባቶ ኢትዮጵያ የአፍሪካ እናት ናት ሲሉ ቢደመጡም ጀነራል ማዕረግን የደፋው ጎልማሳው ልጃቸው ግን የአሸባሪ ህወሓት ጀሌዎችን በተለይ ደግሞ እንስቶች ቀልቡን እንዳሳቱት መረጃዎች ጠቁመዋል። የኡጋንዳ ምድር ኃይል አዛዥም የሆነው ይኸው የዩሪ ሙሴቬኒ ልጅ የሆነው ሰው በተደጋጋሚ ተመሳሳይ ጽሑፎችን በማጋራት የተደመጠ ሲሆን ከትግራይ ጋር የደም ትስስር አለን አይነት ወሬዎችን እየደጋገመ ትዊት አድርጎ ነው የታየው። በአንድ ወቅትም የህወሓት ጀሌ የሆኑት የትግራይ እንስቶችን ምስል ለጥፎ እነዚህ ሰዎችን አትንኩብን ሲል ተመላክቷል። ይህ ጀነራል በቀጣይ አባቱ ዩሪ ሙሴቬኒን ተክቶ የኡጋንዳ መሪ ሊሆን እንደሚችል ከፍ ያለ ግምት አለው። ህወሓት በቻለው አቅሙ ሁሉ ለቀጣይ ወረራ እየተዘጋጀ ባለበት ወቅት ላይ የኢትዮጵያ ፌዴራል መንግስት አሁንም የተኩስ አቁም ላይ መሆኑ ይታወቃል። የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ጠቅላይ ሚኒስትር አብይ አህመድና የህወሓቱን ደብረጽዮን ገብረ ሚካኤል ለማግባባት ያደረጉት ሙከራ አለመሳካቱን ያመላከተ ንግግር አደረጉ። የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ከጠቅላይ ሚኒስትር አብይ አህመድና ደብረጽዮን ገብረ ሚካኤል ጋር በርካታ ጊዜ ተኩስ አቁም ተደርጎ ድርድር እንዲደረግ ጥረት ማድረጋቸውን ገልጸው ድርድሩ ላይ ግን እሺ ብለውኛል የምትል ምንም አይነት ፍንጭ ሳይሰጡ ሞክሬያለሁ ብቻ ንግግርን አድርገው ተደምጠዋል። አንቶኒዮ ጉቴሬስ በንግግራቸው ሁለቱም ግጭት እንዲያቆሙ፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግም ጥረት ሳደርግ ቆይቻለሁ ሲሉ የተመድ ዋና ጸሐፊ አንቶኒዮ ጉቴሬስ ተናግረዋል። አንቶኒዮ ጉቴሬስ የሰሜን ኢትዮጵያን ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውንም ተናግረዋል። አንቶኒዮ ጉቴሬስ ይህንን የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ ለቢቢሲ በሰጡት ቃል እንደሆነ ተጠቁሟል። ዋና ጸሐፊ ከጠቅላይ ሚኒስትር ዶክተር አብይ አህመድ እና ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ብቻ ገልጸዋል። በዚህም የተኩስ አቁሙ እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ተናግረዋል። ነገር ግን በንግግራቸው ላይ ተሳክቷል የሚል ምንም አይነት ቃል አልሰጡም። ጉቴሬዝ ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ሲሉ ለቢቢሲ በሰጡት ቃል ላይ ተናግረዋል። ታዲያ ከዋና ጸሐፊው አንቶኒዮ ጉቴሬዝ አንደበት በጠረጴዛ ዙሪያ ድርድር እንደሚኖር ምንም አይነት ፍንጭ መስጠት እንዳልፈለጉ ከንግግራቸው ይጠቁማል። በህወሓት ቤትም በተለይም ከሰሞኑ መላው ትግራይ ላይ ለጦርነት በዕድሜ ገደብ ከ50 ዓመት በታች ያለህ ተነስ የሚለው ከበሮ ዳግም ሲደለቅ ተደምጧል። በመንግስት በኩልም ይህ ነው ባይባልም ወታደራዊ ዝግጅት እንዳለ ግን የሚጠቁሙ መረጃዎች በስፋት እየወጡ ይገኛሉ። በዚህም የተነሳ በቀጣይ ከህወሓትና ከፌዴራል መንግስት ጋር ከባድ ጦርነት ሊኖር እንደሚችል ነው አንቶኒዮ ጉቴሬዝ ያመላከቱት። በአርሲ ዞን የእስልምና እምነት ተከታዮች ለቤተ ክርስቲያን ማሰሪያ 3 ሚሊዮን ብር ለገሱ። የአርሲ ዞን ሙኔሳ ወረዳ የእስልምና እምነት ተከታዮች ለኦርቶዶክስ ሃይማኖት ተከታዮች ቤተ ክርስቲያን ማሰሪያ የሚውል 3 ሚሊዮን ብርና 20 ቀንድ ከብቶችን አሰባስበው አበርክተዋል። ወረዳው የእስልምናና የክርስትና እምነት ተከታዮች ለዘመናት በመከባበርና በመቻቻል በፍቅር አብረው እየኖሩ መሆኑን የሁለቱም እምነት ተከታዮች አንዳቸው ለሌላኛው በየተራ መስጂድና ቤተ ክርስቲያን ተባብረው እያሰሩ በክፉና በደጉ አብረው መቆም እስካሁን ደርሰዋል ተብሏል። የሁለቱ እምነት ተከታዮች አንዱ ለአንዱ ቤተ እምነት መስራት የቆየ ከአባቶቻችን የወረስነው እሴት ስለሆነ እኛም ይህንኑ እናስቀጥላለን የተባለው የስርዓት ለውጥም ሆነ የፖለቲካ ችግር አገሪቷን በገጠማት ወቅትም ምንም አይነት የሃይማኖት ግጭት በወረዳው ተከስቶ አያውቅም ያሉት ነዋሪዎቹ በወረዳችን ሃይማኖት የመቻቻልና የአብሮነት ምንጭ እንጂ የግጭት መንስኤ ሆኖ አያውቅም ነው ያሉት። የክርስትና እምነት ተከታዮች በበኩላቸው የሙስሊሙ ማህበረሰብ ላደረገላቸው ድጋፍ አመስግነው ይህ የቆየ የአባቶቻችን እሴትን አጠናክረን እናስቀጥለዋለን ብለዋል። የሙኔሳ ወረዳ አስተዳዳሪ አማን ሻቁሮ ደግሞ በወረዳው መቀመጫ ቀርሳ ከተማ የመጀመሪያው መስጂድ የተሰራው በክርስትና እምነት ተከታይ የሀገር ሽማግሌ መሆኑን አስታውሰዋል። የከተማው ትልቁ መስጂድ መርካዝ የሚባለው መስጂድም በክርስትና እምነት ተከታዮች ትብብር የተሰራ መሆኑን አስታውሰዋል። ይህ በየተራ ቤተ እምነት አንዱ ለአንዱ የመስራት ባህልም ተጠናክሮ እንደቀጠለ ነው ማለታቸውን ኦቢኤን ዘግቧል።
ቻይና መቀዛቀዝ የታየበት የኢትዮጵያ የቡና ንግድን ከፍ ለማድረግ ወደ ሀገሯ በስፋት ለማስገባት መወሰኗን አሳወቀች። ቤጂንግ በሚገኘው የኢትዮጵያ ኤምባሲ አዘጋጅነት ሚያዝያ 28 ቀን 2014 ዓ.ም በዛሬው ዕለት በቻይና የኢትዮጵያን ቡና የሚያስተዋውቅ የዌቢናር ውይይት ቡና ከመገናኛው በሚል መሪ ቃል የተካሄደ ሲሆን፣ በዚህ ዝግጅት ላይ ከ92 በላይ የኢትዮጵያና የቻይና ቡና አምራችና ሻጭ ኢንተርፕራይዞች ተሳትፈውበታል። በተጨማሪም የኢትዮጵያ የውጭ ጉዳይ ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ቡናና ሻይ ባለስልጣን እንዲሁም ከቻይና ወገን የቻይና የቡና ማህበር፣ የቤጂንግ የቡና ማህበርና በቻይና የኢትዮጵያ የባህል ማዕከል በውይይቱ ላይ ተገኝተውበታል። በውይይቱ መክፈቻ ንግግር ያደረጉት በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅና የኤዥያ ጉዳዮች ዳይሬክተር ጀነራል የሆኑት አምባሳደር ገበየው ጋንጋ ኢትዮጵያና ቻይና ስትራቴጂካዊ አጋርነት ያላቸው ሀገራት መሆናቸውን ጠቅሰው ኢትዮጵያ ከቻይና ጋር ያላትን ዘርፈ ብዙ ግንኙነት በቻይና አፍሪካ የትብብር ማዕቀፍም አጠናክራ የምትቀጥል መሆኑን ገልጸዋል። በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደሩ አቶ ተሾመ ቶጋ በበኩላቸው የኢትዮጵያ ቡና በቻይና ለመሸጥ ሰፊ የገበያ ዕድል ያለ መሆኑን ገልጸው በተለይ የቻይና መንግስት በቻይና አፍሪካ የትብብር ፎረም ማዕቀፍም ለአፍሪካ ሀገራት የግብርና ምርቶች በዜሮ ታሪፍ የሚቀጥሉትን 3 ዓመታት እስከ 300 ቢሊዮን የአሜሪካ ዶላር ወደ ቻይና ለማስገባት ጠንካራ ፍላጎትና እቅድ ያለው መሆኑን መግለጾ የአፍሪካን የውጭ ምርቶች ሽያጭ ለማገዝ የ10 ቢሊዮን የአሜሪካ ዶላር ድጋፍ የሚያደርግ መሆኑን መግለጾ ቻይና ለአፍሪካ ሀገራት የውጭ ምርቶች የሰጠችውን ከፍተኛ ትኩረት የሚያረጋግጥ መሆኑን ጠቁመው የሀገራችን የግብርና ምርት አምራቾች እድሉን በሚገባ ሊጠቀሙበት እንደሚገባም ተናግረዋል። ከቻይና ወገን በዕለቱ ንግግር ያደረጉት የቻይና የቡና ማህበር ሴክሬታሪ ጀነራል የሆኑት ሚስተር ሉሲ በበኩላቸው የኢትዮጵያ ቡና በቻይናውያን የቡና ተጠቃሚዎች ዘንድ ከፍተኛ ተወዳጅነት ያለውና ለኢትዮጵያ ቡና በቻይና ሰፊ የገበያ ፍላጎት ያለ መሆኑን ገልጸዋል። አክለውም ማህበራቸው ከኢትዮጵያውያን የቡና አምራቾች ሻጮች ጋር በቅርበት እንደሚሰራና ቻይናውያን የቡና ገዢዎችም የኢትዮጵያ ቡና በብዛት በመግዛት ለቻይና ገበያ እንዲያቀርቡ የሚያበረታቱና አስፈላጊውን ድጋፍ ሁሉ የሚያደርጉ መሆናቸውን ተናግረዋል። ወደ ባህር ማዶ መረጃችን እንውሰዳችሁ። የሩሲያው መሪ ቭላዲሚር ፑቲን ንጹሐን ማሪዮፖልን በፍጥነት ለቀው እንዲወጡ የመጨረሻ የተባለለት ማስጠንቀቂያን ሰጡ። ንጹሐን ያልፋሉ፣ ወታደሮች ግን እጅ ይሰጣሉ ሲሉ ለማይቀረው ደምሳሽ ለተባለለት ድብደባ የሩሲያ ጦር ዝግጅቱን ማፋጠኑን የገለጹት ቭላዲሚር ፑቲን በእኛ አቆጣጠር ከመጪው ግንቦት 1 በኋላ መብረቂያዊ ምት ይፈጸምባታል ከምትባለው የዩክሬን ግዛት ንጹሐን በፍጥነት ለቀው እንዲወጡ ጠይቀዋል። ይህ በእንዲህ እንዳለ ፑቲን ምዕራባውያን ግንቦት 1 ላይ በዩክሬን ላይ ሙሉ ክተት ያውጃሉ መባሉ ግን ሩሲያ በዛሬው ዕለት አስተባብላለች። ሩሲያ የፊታችን ሰኞ የቀድሞ ሶቪየት ህብረት በሁለተኛው ዓለም ጦርነት ያስመዘገበችውን ድል ታከብራለች። በዚህ የድል ቀን በዓል ላይ ንግግር እንደሚያደርጉ የሚጠበቁት የሩሲያው ፕሬዝደንት ቭላዲሚር ፑቲን ዩክሬን ላይ ክተት ሊያውጁ ይችላሉ መባሉን ሞስኮ አስተባብለዋለች። ፕሬዝደንት ቭላዲሚር ፑቲን ንጹሐን ዜጎች ከማሪዮፖል ደህንነታቸው ተጠብቆ ይወጣሉ፣ ነገር ግን ተዋጊዎች እጅ መስጠት ይጠበቅባቸዋል ሲሉ ለዚህም ይህን ለማድረግ የሩሲያ ኃይሎች ዝግጁ ስለመሆናቸው ፑቲን አጽንኦት ሰጥተው አስረድተዋል። እንደ ፍራንስ 24 ዘገባ ከሆነ የወደብና ስልታዊ በሆነችው ከተማዋ የመጨረሻው የዩክሬን ኃይል በአንድ ግዙፍ የብረት ፋብሪካ በከበባ ውስጥ ይገኝበታል ተብሏል። በአሜሪካን በኩል በቀጣይ የሩሲያ ጦር ከባድ ምት ትሰነዝራል በሚል ለዩክሬን ወታደሮች በራሷ መሳሪያ እያሰለጠነች መሆኑን የአሜሪካው መከላከያ ባለስልጣናት አሳውቋል። ወሳኟና የወደብ ከተማ ማሪዮፖልን በእጃቸው ለማስገባት ከፍተኛ እቅድ መንደፋቸው የሚገለጸው ቭላዲሚር ፑቲን በማሪዮፖል ድል ካወጁ ቢሰነብቱም በፋብሪካው አካባቢ ጦራቸው ከበባ አድርጎ እንዲቆይና የዩክሬን ተዋጊዎችን ለማንበርከክ የሞስኮ ኃይሎች እንዲሰሩ ማስገንዘባቸው አይዘነጋም። ሩሲያውንም ጥቃቶችን አጠናክራ ቀጥላለች በሚል ክስ ቢቀርብባትም ለዜጎች መውጫ እድል ፈጥሬያለሁ የሚል መከራከሪያ ሩሲያ ታቀርባለች። አሁን ላይ ምዕራቢያን መራራው ሀቅ ቢሆንባቸውም እውነታው ግን የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰው ግዛት ማለትም በዩክሬን ውስጥ የመግባትና መውጣት ፈቃድ ሰጪ ሆነው መገኘታቸውን ነው ዜናዎች እየጠቀሱ የሚገኙት። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።